በዛሬው የአዲስ ነገር የቅዳሜ ዝግጅታችን ከዚህ ቀደሞቹ ቅዳሜዎች በተለየ ሁኔታ ከአንድና ከሁለት የዘለሉ ርዕሰ ጉዳዮችን በትኩረትነት የምንዳስስባቸውን ጥንቅሮች ይዘን ዛሬ የመጣ ነው። በዚህ መሰረት ለሳምንታት ዋነኛ አጀንዳችን ሆኖ ስለቆየው የትግራይ ክልል ወቅታዊ ጉዳይ ዛሬም በመጀመሪያው የትኩረት ርዕሰ ጉዳያችን የምንለው ይኖረናል። ባሳለፍነው ሳምንት ከክልሉ የሚወጣው የጥፋተኞች ተያዙ መረጃ ቀንሶ ለክልሉ ነዋሪ የሰብአዊ ድጋፍ አገልግሎት እየተሰጠ መሆኑን የሚነግረው መረጃ አይሎ የተሰማበት እንደነበር እናስታውሳለን። እኛም ዛሬ በዚሁ ጉዳይ ላይ ሳምንቱን ሲነገሩ የነበሩ መረጃዎችን ሰብስበን አጠናቅረን በተከታዩ መልኩ ልናስቃኛችሁ ነው። ቀጥሎ ይቀርባል።
በትግራይ ክልል የሚሰጠው የሰብአዊ ድጋፍ አገልግሎት ጠቅላይ ሚኒስትር አብይ አህመድ ክልሉን መልሶ ለማቋቋም ተነድፏል ሲሉ ሰኞ ዕለት በማህበራዊ ትስስር ገጻቸው ከገለጿቸው ጉዳዮች ውስጥ አንዱ ነው። ጠቅላይ ሚኒስትሩ በጽሁፋቸው ሰብአዊና ማህበራዊ ድጋፍ፣ የተጎዳውን መሰረተ ልማት መልሶ መገንባትና መሰረታዊ አገልግሎቶችን መልሶ ማስጀመር ክልሉን መልሶ የማቋቋም ዘመቻው ዋና ዋና ተግባራት ይሆናል ነው ያሉት። ትግራይ መልሶ የመገንባቱ ስራ የድህረ ዘመቻ ዋናው ተግባራችን ነው ያሉት ጠቅላይ ሚኒስትር አብይ አህመድ እነዚህ ስራዎችም በስፍራው በተገኙ ቡድኖች አማካኝነት መጀመራቸውን በዚህ ዕለት ይፋ አድርገው ነበር። ይህን ጠቅላይ ሚኒስትሩ ተጀምሯል ያሉትን ድጋፍም የሰላም ሚኒስቴር አጠናክሮታል። ሚኒስቴር መስሪያ ቤቱ የትግራይ ክልልን ጨምሮ በተለያዩ የሀገራችን ክፍሎች ከቤት ንብረታቸው የተፈናቀሉና በቤታቸው ሆነው የምግብና ምግብ ነክ ያልሆኑ ቁሳቁሶች አቅርቦት እጥረት የገጠማቸው ዜጎችን መልሶ የማቋቋም ተግባራት እየከወንኩ ነው ሲል ገልጾ ነበር። ተቋሙ እየደገፍኳቸው ነው ሲል ከገለጻቸው አካባቢዎች ውስጥ ማይካድራ፣ ሁመራ፣ ምድረገነት፣ አብድራፊ፣ ዳንሻ፣ ማይጸብሪ፣ አድረቃይ፣ ጸለምትና አድሬመጥ ይገኙበታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትግራይ ክልል በፍጥነት የህግ የበላይነት የሰፈነበት አስተዳደር እንዲመሰረትና የሰብአዊ እርዳታው እንዲቀላጠፍ የጠየቁትም በዚሁ ባሳለፍነው ሳምንት ነው።
Our immediate priority is the well-being of the people of Tigray and ensuring those in need urgent humanitarian assistance.
በትግራይ ክልል ያሉ ነዋሪዎችን ደህንነት ቅድሚያ የምንሰጠው ጉዳይ ነው። አስቸኳይ የሰብአዊ ድጋፍ እንዲደርሳቸው ለማድረግም በሙሉ አቅማችን እየሰራን እንገኛለን።
And we are mobilizing for that purpose the full capacities of the United Nations.
አሁንም ግን የኢትዮጵያ መንግስት ድጋፍ ለማድረግ የምንችልበትን ያልተገደበ መንገድ እንዲያመቻችልን፣ ሕግ ማስከበሩንም የዜጎችን መብትና ደህንነት ባከበረ መልኩ በፍጥነት እንዲተገብር፣ እውነተኛና ዘላቂ የመልሶ ማቋቋም ስራ እንዲሰራ በአጽንኦት እንጠይቃለን።
Once again, I wish to insist on unfettered access to humanitarian assistance, the swift resumption of the rule of law in a secure environment with full respect for human rights, humanitarian assistance, the swift resumption of the rule of law in a secure environment with full respect for human rights, paving the way for a true and lasting reconciliation.
ዋና ጸሐፊው ከማሳሰቢያቸው በተጨማሪ በዚሁ ባሳለፍነው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር በወቅታዊ የትግራይ ክልል ጉዳይ ዙሪያ በስልክ መወያየታቸውና ለትግራይ ተፈናቃዮች በሚሰጠው እርዳታ ላይ ከኢትዮጵያ መንግስት ጋር ሁለተኛ ዙር ድርድር እየተካሄደ መሆኑን አስታውቀዋል። ከዚህ ከሁለተኛ ድርድር በፊት ግን አንድ የተፈጠረ ነገር ነበር። በትግራይ ክልል የሚገኙ የተባበሩት መንግስታት ድርጅት ሰራተኞች በመንግስት የተከለከለውን የመጓጓዣ ድንበር ጥሰው በመግባታቸው ተኩስ እንደተከፈተባቸው ይፋ ተደርጓል። ባሳለፍነው ሮብ ዕለት የአስቸኳይ ጊዜ አዋጅ ቃል አቀባዩ አምባሳደር ሬድዋን ሁሴንና የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ አቶ ምትኩ ካሳ ለውጭ የሚዲያ ሰዎች መግለጫ በሰጡበት ወቅት ታዲያ የተባበሩት መንግስታት ድርጅት ሰራተኞች የኢትዮጵያ መንግስት በአካባቢው የጣለውን ሕግ ባለማክበራቸው ተተኩሶባቸዋል ብለው የወጣውን መረጃ እውነትነት አረጋግጠዋል። በመግለጫው ማንኛውም የውጭ ድርጅት በኢትዮጵያ ሲንቀሳቀስ የአገሪቱ መንግስት ለሚያወጣው ሕግ ተገዢ ሊሆን ይገባልም ሲሉም አክለዋል።
Yes, some of the UN staffs were actually detained and some were shot at. Why that happened?
አዎ፣ አንዳንድ የተባበሩት መንግስታት ድርጅት ሰራተኞች ተይዘዋል።
So this country is not no man's land. It has a government.
አንዳንዶቹ ደግሞ ተተኩሶባቸዋል።
It only has difficulty in the north.
ለምን ይህ ሆነ?
So they were told in some of areas they were not supposed to move.
ይህ ሀገር ባለቤት አልባ መሬት አይደለም። በሰሜናዊ ክፍሉ ላይ ችግር የገጠመው መንግስት ያለበት ሀገር ነው እንጂ።
So they were told in some of areas they were not supposed to move.
ስለዚህ መሄድ የማይገባቸው ቦታዎች ላይ እንዳይንቀሳቀሱ ተነግሯቸው ነበር።
But they indulged themselves to
ነገር ግን ራሳቸውን ወደ ተከለከሉበት ስፍራ ውስጥ አስገቡ።
in kind of adventurous expedition.
እናም ሁለት ለማለፍ የተከለከሉ መስመሮችንም ጣሱ።
They broke two checkpoints
በፍጥነት በመንዳት ለማለፍ የተከለከሉባቸውን ሁለቱን መስመሮች ሲጥሱ ለማለፍ ተሞክሮ ነበር።
to drive hastily to areas where they were not supposed to go, that they were told not to go.
ነገር ግን ሶስተኛውን የክልከላ መስመር ለመጣስ ሲሞክሩ ተተኩሶባቸው እንዲያዙ ሆኗል።
So they were left alone when they broke two checkpoints.
በእርግጥ አሁን ተለቀዋል።
And then when they were about to break the third one, they were shot at and detained.
ቢሆንም ይህ ኢትዮጵያ መሆኑን መገንዘብ ያስፈልጋል። በአገርነት ሺህ ዓመታትን ያስቆጠርነን ማንም እንደፈለገ መሆን አይችልም።
Now, of course, they are free. So this must be clear that this is Ethiopia, a country which has thousands of years of statehood.
ወደዚህ ቦታ አትሂዱ ካልን ሁሉም አካል ይህን ማክበር ይጠበቅበታል።
So no one can have a free ride.
If anybody is told not to go, then they have to abide by.
አምባሳደር ሬድዋን አሁንም ቢሆን በክልሉ አንዳንድ እጃቸውን ያልሰጡ ታጣቂዎች መኖራቸውን ተከትሎ በአሁኑ ሰዓት በክልሉ የሚንቀሳቀሱ የበጎ አድራጎት ድርጅቶች በእጀባ እንዲንቀሳቀሱ መደረጉን ጠቁመው እንዲገቡባቸው ያልተፈቀዱ ስፍራዎችም ለደህንነታቸው ሲባል የሚከለከሉ መሆናቸውን ገልጸዋል። የአደጋ ስጋትና ስራ አመራር ኮሚሽነሩ አቶ ምትኩ ካሳ ደግሞ መንግስት ያስቀመጠውን አቅጣጫ ከተከተሉ ዓለም አቀፍ የእርዳታ ድርጅቶች ጋር በቅንጅት እየተሰራ መሆኑን በመግለጫው ላይ ተናግረዋል። አሁን ላይ እርዳታው በክልሉ ላሉ 250 ሺህ ዜጎች እየተዳረሰ መሆኑን የጠቀሱት ኮሚሽነሩ በክልሉ የእርዳታ ማዳረስ ስራውን ለማጠናቀቅ 15 ቀናቶች ይበቃሉ ሲሉም ተደምጠዋል።
Currently, we are able to dispatch non-food and food items to deliver
አሁን ላይ በክልሉ ምግብና ምግብ ነክ ያልሆኑ ግብዓቶችን ከ250 ሺህ በላይ ለሆኑ ዜጎቻችን በማዳረስ ላይ ነን።
for more than 250,000 people in the region. So most of the commodities have already reached major sites in the region.
አብዛኞቹ ግብዓቶችም መድረስ ወደሚገባቸው ቦታዎች ደርሰዋል። በአገር አቀፉ የአደጋ ስጋትና ስራ አመራር ስር ባሉን 8 አስተባባሪ ቡድኖች አማካኝነትም በክልሉ ምግብና ምግብ ነክ ያልሆኑ ግብዓቶች ለሚያስፈልጋቸው ዜጎች የማዳረስ ስራን እየሰራን እንገኛለን።
We deploy around 8 coordination team, which are drawn from a member of the National Disaster Prevention and Preparedness Committee. This problem might be solved within 15 days, 1 5, 15
ይህ ችግር በ15 ቀናት ውስጥ ሊፈታ ይችላል።
days, because we are working strongly, strongly, because the government can pave the way how to address the food and non-food supply.
ምክንያቱም እኛ ጠንክረን እየሰራን ነው። ስለዚህ መንግስት እንዴት እርዳታዎቹን ማድረስ ይቻላል ለሚለው ጥያቄ መንገድ ያመቻቻል።
ከዚህ መግለጫ ተከትሎ ሐሙስ ዕለት የአደጋ ስጋትና ስራ አመራር ኮሚሽን ለሰብአዊ እርዳታ የተላከ 12,400 ኩንታል ስንዴ መቀሌ እንደደረሰ አስታውቆ ነበር። በ30 ከባድ የጭነት ተሽከርካሪዎች የተጓጓዘውን የእርዳታ እህል እርዳታ ለሚሹ ዜጎች ከማዳረስ በተጓዳኝም ተጨማሪ የሰብአዊ እርዳታ ቁሳቁስ ድጋፍ መደረጉ እንደሚቀጥልም በዚሁ ጊዜ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ከሰኞ ዕለት የትግራይ ክልል መልሶ ማልማት ጽሑፋቸው አንድ ሆነን የተቋረጠውን እናስቀጥላለን፣ የፈረሰውን እንገነባለን፣ የነገውንም እናለማለን ማለታቸው ይታወሳል።